ፈጥሮሃል ጸሎቴን ሰምቶ የልጅ ጉጉት የልቤን አውቆ ብሎታል ማለት ነው አብርሃም። እንዴት እንደምታምሩ፣ እንዴት ደስ እንደምትሉ፣ ምን ነው አባትና ልጅ በሆኑ ብዬ ተመኘው ዛሬስ ማለት ነው። የእውነት ውድ ተመልካቾቼ አያምሩም? አብርሃምና ልጁ ማለት ነው። ቱቱ ቱቱ ብያለሁ። አውቱቱ በሉላቸው፣ ትፉባቸው። መቼም እንደዚህ ስታዩ እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የልጁ ቪዲዮ ነው ማለት ነው። አያምሩም ቤተሰብ? አያምሩም? አቤት ውበት ውበት ደፍቶባችኋል እኮ፣ ጭራሽ እኮ match ለብሰው መጡልን ማለት ነው። እንግዲህ አብርሽ ቀብራሮ የጋሽዬ ልጅ ማለት ነው ከልጁ ጋር ምን አለው? ፈጥሮሃል ጸሎቴን ሰምቶ የልጅ ፍቅር የልቤን አውቆ ብሎ ዘፍኖለታል ማለት ነው። በቲክቶክ ላይ ዘፍኖለታል። ቤተሰብ ምን ተመኛችሁ? እኔማ አባትና ልጅ በሆኑ ብዬ ተመኘውኝ ማለት ነው። መቼም ሩታዬ ይሄን አይታ ትጓጓለች ብዬ አስባለሁ። እሷንም ልቧ ተራርቶ እንግዲህ ዛሬማ ወደ አብርሃም የምትመጣ ነው የሚመስለኝ። እንደዚህ እያማሩ እንዱ አምርራ በዛው የምትቀር ይመስላችኋል? እነዚህ ውብ የሆኑ አባትና ልጅ አይታ ማለት ነው። መቼም በልጅ አይጨከንም አይደል? ቤተሰብ አይዞ አሳድግልሃለሁ የምትለው ነው የሚመስለኝ ማለት ነው። ሩታዬ፣ ኧረ ሩታዬ ተይ ተይ ተቀበይ። ይሄማ የሚያምር ቆንጅዬ ልጅ ማለት ነው። እንኳን አይደል የባልሽ ልጅ ሆኖ ማለት ነው። እንዶ እኮ ከውጭም ራሱ እኮ ማለት ለማሳደግ በጉዲፈቻ ያመጣል እኮ ሰው ማለት ነው። እናም ቤተሰብ የእውነቴን ነው የምላችሁ በጣም ነው የሚያምሩት ማለት ነው አብሪሽና ልጁ። አቤት አቤት አቤት! የዛሬ ጦርነት ታየኝ እኮ፣ የዛሬ ጦርነት ታየኝ ማለት ነው እናንተ። እኔ ግን እውነቴን ነው የምላችሁ ደግሜ ደጋግሜ ምንም ትንሽ ቅንጣት ማክል ሳላስቀር ምነው አባትና ልጅ በሆኑ ብዬ ነው እየተመኘው ያለሁት ማለት ነው። ምክንያቱም በጣም ያምራሉ ማለት ነው። ያው የልጅ አስጠሊታ የለም፣ ልጅ አይጠላም ውዶችዬ፣ ለምን ፉንጋ አይሆንም ማለት ነው። አይደለም እንደዚህ ኬክ የመሰለ ልጅ ማለት ነው። እናም አብርሃምዬ መልካም የመዝናናት ጊዜ ይሁንልህ፣ ያጣፍጥልህ ብያለሁ። እየሳምክ እንደዚህ ከልጅ ጋር እየቦረቅ ፏ ፍንትሽ እያልክ ናልን፣ ችግር የለውም ማለት ነው። ናልን፣ እውነቴን ነው የምልህ ጀግናው ማለት ነው። እናንተ ጭንቅላታችን እኮ አጦዘው አጦዘው እኮ አብርሽ ሊያስነቅለን ትንሽ ነው የቀረው ማለት ነው። አዎ ይመችህ፣ አዎ ይመችህ። እውነቴን ነው የምላችሁ ጀግና የምንለው እኮ ለዚህ ነው። ከጀግናም በላይ ጀግና ነው ማለት ነው አብርሽ። እና ውድ ተመልካቾች እንግዲህ በቲክቶክ ዛሬ አባትና ልጅ match ለብሰው መጥተዋል ማለት ነው። ቤቢዬ ባባ እያለው ማለት ነው። ፈጥሮሃል ጸሎቴን ሰምቶ የልጅ ጉጉት የልቤን አውቆ እያለ ማለት ነው። አረ ቀለምዬ የአንቺ ድምፅ እንኳ ለመዝፈን አይሆንም እናቴ ተይ ተረጋጊ። ይሁን በ confidence ማን ከማን ያንሳል ብዬ ነው እኔ ለመዝፈን እንትን ያልኩት እንጂ ድምፄ እንደማይሆን አውቃለሁ ውዶችዬም። እናም እንግዲህ መልካም ቆይታ ይሆንላችሁ bye።